ዘማሪዎች ግን ከየት እየመጡ ነው የሚዘምሩ? Church አላቸው፣ መሪ አላቸው፣ አስተማሪ አላቸው ወይስ ካሉበት ከየት እንደሚመጡ ታውቃለህ? ዘም ብሎ መጥቶ የሚዘምረው መድረኩ ያንተ ነው የእግዚአብሔር መድረክ ዛሬ ለአመፀኛ ተሰጥቷል፣ ለትዕቢተኛ ተሰጥቷል፣ ለዱርዬ ተሰጥቷል። ሰካራሞችን እግዚአብሔር ይቃወማል። ይኸውላችሁ በወይን ጠጅ የሚሰክሩትን እግዚአብሔር ይቃወማል። ወደ እውነቱ እንመለስ። የምትጠጡ የምትደንሱ አገልጋዮች ንስሐ እንድትገቡ እግዚአብሔር ዛሬ የሚናገረኝ ካላችሁበት አዝቀት ውስጥ ውጡ፣ ጨለማ ውስጥ ውጡ፣ እግዚአብሔር ከሌለበት ሰፈር ውጡ። ዳንኪራ ቤት የምትሄዱ ዳንስን በህይወታችሁ ላይ ያስገባል። ማታ ማታ ዳንስ ቤት ጨለማ ውስጥ የምትገኙ አገልጋዮች ወንጌልን የምትሰብኩ ከዛን ጨለማ ሲሆን ጭፈራ ቤት ሴሰኛ ያደረገ ስለምትጠጣ ነው። አንተ ኢየሱስን ሰብከ ዘምረ ዳንኪራ ቤት መሄድ ማለት ምን ማለት? ጭፈራ ቤት መሄድ ማለት ምን ማለት ነው? ይህንን የምታደርጉ ሰዎች እዛው ከእናንተ ጋር የሚጨፍሩ አሕዛቦች ነው መጥተው church ላይ የሚናገሩ። ሺሻ ቤት የምትሄዱ፣ ጋንጃ የምትነፉ፣ ጫት የምትቅሙ ይሄ ወንጌል ነው። እናንተ ነግሬያችኋል። እግዚአብሔር አዝኖባችኋል። በሉ በራችሁን ዝጉ፣ በሉ ንስሐ ግቡ። ጌታ ሊመጣ በደጅ ነው። ዛሬ ብዙ አገልጋዮች ተኝተዋል። የት ነው የተኛኸው? ዝሙት የሰራ ነው፣ ጋንጃ የነፋ ነው፣ ሺሻ እየነፋ ነው። ምን እየሰራ ነው? አንተ የተኛው የት ነው? ጭፈራ ቤት ነው የተኛው? ወደ ነው የተኛው? ተመልሰህ ስትመጣ ኢየሱስ አላቅም ይላል፣ ወንበዴ ይላል፣ ተኩላ ይልሃል። ከየት ነው የመጣ? ቡላ ነው የሚል። ኢየሱስ ከማይከብርበት ህይወት፣ ኢየሱስ ከማይከብርበት ህይወት ካልወጣ ወንጌል ባንተ ላይ አይገለጥ አይገለጥ። ዛሬ church ዳንስ ሆኗል። ተንበርክኮ የሚጸልይ ጠፍቷል። እውነተኛ ሰዎች አመፅን እያዩ ወደ ቤት እየገቡ ነው። መርገም ወደ ኢትዮጵያ የሚመጣው እውነተኛ ቅዱሳን በቤተ ክርስቲያን ውስጥ እየጠፉ ስለሆነ ነው። የቤተ ክርስቲያን መሪዎች ራሳችሁን ቆም ብላችሁ መርምሩ። የት እንዳላችሁ መርምሩ። የቤተ ክርስቲያን መሪዎች አመራር ውስጥ ያላችሁ እያንዳንዱ ቀጥ ብላችሁ ቁም። ነቢያቶች ቻናል ያላችሁ ቻናል የሌላችሁ ትውልድ ግድ ብሏችኋል። ቤተ ክርስቲያን ውስጥ ያሉ choir ኦች የት ወድቋል? በጣም ከብዙ ቤተ ክርስቲያን ወጣቶች እየደወሉልኝ gay የሆኑ ወንዶች፣ ሌዝቢያን የሆኑ ሴቶች በቤተ ክርስቲያን ውስጥ የሚዘምሩ የሚያገለግሉ ናቸው። ወዴት ነው ቤተ ክርስቲያን የወደቀ? ዛሬ እኛ ራሳችንን እንገልጣለን። ኢየሱስ ጠፍቷል ከቤት፣ ኢየሱስ የለም። ስም ዝርዝር ብትጠራ፣ እስከ አያት ብትጠራ፣ እስከ ቅምቅም አያት ብትጠራ ጉዳዩ አይደለም ኢየሱስ። ጉዳዩ የፈረሰው ቤት ሲሰራ ኢየሱስ የሚደሰተው የወደቀው ሲነሳ። አዎ ይሄ ሲነገር የሚያንቀጠቅጣችሁ እንደዚህ እንደዚህ የምትሆኑ no፣ ተመለስ፣ ንስሐ ግባ፣ እንዳትሞት። አደጋ አለ። ብዙ ብዙ አገልጋዮች ከፊታችሁ አደጋ አለ። ዝሙት ልትሰራ ትሄዳለህ፣ ገደል ትገባል። ንስሐ ግባ። እግዚአብሔር በካንሰር ይመታሃል። መኪና ላይ መኪና ይወጣል። ንስሐ ግባ። የእግዚአብሔር ቃል አፌ ውስጥ አለ። የምናገረው ይፈጸማል። ነግረሃል። ወዴት ነው የሄድከው? መጥቻለሁ። የእግዚአብሔርን ድምፅ ልናገር።
ሰላም ለእናንተ ይሁን የተወደዳችሁ የኔ ሚዲያ ተከታታዮች፣ ይህ የኔ ብለን የምንጠራው የሁላችን ሚዲያ ነው። ዛሬም በሰዓታችን አዳዲስ መረጃዎችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ ወዳችሁና ፈቅዳችሁ ከኛ ጋር ስለምትቆዩም እናመሰግናለን። ወደ ያዝንላችሁ መረጃዎች ስናልፍ ነብይት ሰላም ዘማሪዎች በሚስጥር የሚሰሩትን አጸያፊ ድርጊቶች ሁላ በአደባባይ ተናግራለች። ሺሻ የሚነፋ፣ ጫት የሚቅሙ፣ የሚሰክሩ ዘማሪያንና ነቢያቶች አሉም ብላለች። በዝርዝር እናየዋለን። ነብይት ሰላም በሚስጥር እየጠጡና እያጨሱ ሺሻን የሚነፉ፣ ጫት የሚቀሙና የሚሰክሩ እንዲሁም አጸያፊ ድርጊትን የሚያደርጉ ነቢያትና ዘማሪዎች አሉ በማለት በአደባባይም አጋልጣለች። በተጨማሪም ወንጌል ምንድን ነው የሚለው እንዲሁም በወንጌል ላይ ለሚዘባበቱትም ጥብቅ መልእክትንም አስተላልፋለች። ነብይት ሰላም ወንጌል ማለት የእግዚአብሔር ልጅ ኢየሱስን መግለጥ ነው፣ ክርስቶስ የማይከበርበትና የማይቀበለውን ነገር ሁሉ መቃወም ነው በማለት ለሚሰክሩ፣ ለሚጠጡ፣ ሺሻንም ለሚነፉ፣ ጫት ለሚቅሙና አጸያፊ ድርጊትን ለሚያደርጉ ነቢያትና ዘማሪዎች እንዲሁም አማኞች ሁሉ መልእክቷን አስተላልፋለች። እንዲሁም በተጨማሪ መጠጣትና መስከር አጸያፊ ድርጊትን ማድረግ የጨለማው ዓለም ስራ እንደሆነና መጠጥ መጠጣት ሰዎችንም ሆነ አገልጋዮችን ወደ ዝሙት የሚመራ እንደሆነም ተናግራለች። ነብይት ሰላም እንዲህ ስትልም ጥብቅ ማስጠንቀቂያን አስተላልፋለች። ይህ ድርጊት የምታደርጉ ሁሉ ተጠንቀቁ፣ ወደ እግዚአብሔር ሕይወት እንመለስ፣ ወደ እውነቱም እንመለስ። የምትጠጡ የምትደንሱ አገልጋዮች ንስሐ እንድትገቡ እግዚአብሔር ዛሬ ይናገረኛል። ካላችሁበት አዘቅት ውስጥ ውጡ፣ ከጨለማ ውስጥ ውጡ በማለትም በቁጣ ተናግራለች። እንዲሁም ዳንኪራ ቤት የምትሄዱና እግዚአብሔር ከሌለበት ስፍራ ያላችሁ ማታ ማታ ዳንኪራ ቤት፣ ጠዋት ደግሞ ወንጌልን የምትሰብኩ አገልጋዮች ሴሰኛ የመሆናችሁ ምክንያት መጠጣታችሁ ነውና በዚህ ምክንያት ብዙ ሕዝቦች በእናንተ ምክንያት እየተሰናከሉ ነው። ከእናንተ ጋር እየጠጡና እየጨፈሩ ያሉ አህዛቦች ናቸው መልሰው በ church ውስጥ እየተናገሩ ያሉት። እግዚአብሔርም አዝኖባችኋል፣ በራችሁንም ዝጉ፣ ንስሐም ግቡ በማለት ጥብቅ ማስጠንቀቂያንም ሰጥታለች። በመጽሐፍ ቅዱሳችን ላይ እነዛ ቆነጃጅት ሙሽራው እየመጣ እንደሆነ ሲነገራቸው እንቅልፍ እንቅልፍ እንዳላቸው ከዛም እንደተኙ ዛሬም በእኛ ጊዜ ብዙ አገልጋዮች ተኝተዋል። በተለያየ ሁኔታና በተለያየ ቦታ ውስጥ በመጠጥ ቤት፣ በሺሻ ቤት፣ በጭፈራ ቤትና ዝሙትን በማድረግም ተገኝተዋል። በዚህም መሰረት ነብይት ሰላም ይህን በመናገር ሕይወት የግል ነው፣ በአገልጋይነት ስም ሽፋን መዳን አይቻልም፣ በአንዱ ሕይወትም አንዱ አይድንም የሚል መልእክትንም አስተላልፋለች። ነብይቷ አክላም አብዛኛው አገልጋይ ወንብድናን የጀመረው ገንዘብን በመውደድና ስልጣንን በመውደድ ነው። ከዚህ ሕይወት ካልወጣችሁና ካልተመለሳችሁ እግዚአብሔር አያውቃችሁም። በምድር ላይ ጦርነትና ደም መፋሰስ በዝቷል። በ church ውስጥም ተንበርክኮ የሚጸልይ የለም። መርገምም ወደ ኢትዮጵያ የገባው እውነተኛ ቅዱሳን በቤተ ክርስቲያን ውስጥ እያነሱ ስለሆነ ነው። የቤተ ክርስቲያን መሪዎችም ራሳቸውን ቆም ብለው ሊመረምሩ ያስፈልጋል። ነቢያቶችም አገልጋዮችም ስለ ትውልድ ግድ ይበላችሁ። ብዙ ወጣቶች በግብረ ሰዶማዊነት ተሞልተዋል። እነዚህም በቤተ ክርስቲያን የሚዘምሩና የሚያገለግሉ ናቸው በማለትም ተናግራለች። እግዚአብሔር የሚፈልገውና የሚደሰተው የወደቀ ሲነሳና የፈረሰው ሲጠገንም እንደሆነ ገልጻለች። እውነቱ ሲነገር የሚያንቀጠቅጣቸውና የሚያንገበግባቸው አገልጋዮችም ተመለሱ በማለትም ካልተመለሱ እግዚአብሔር በአደጋና በበሽታ እቀጣቸዋለሁ ብሎኛል ስትል በቁጣ መልእክቷንም አስተላልፋለች። ንስሐ ግቡ ማለት የፍቅር ቃል ነው። ትላንትን ያነሳህ ዛሬም ያነሳሃል። ዘይት መሸጥና ውሃ መሸጥም አስፈላጊ አይደለም። ለስጋም አትደሩ፣ ለስጋ ማደር ለጥቂት ጊዜ ነውና ይህ አላስፈላጊና አጸያፊ ድርጊት ነው በማለት እያወገዘችም ተናግራለች። እግዚአብሔር በቤቱ ላይ ጨካኝ ነው። ኢየሱስ ወደ ቤተ መቅደስ ሲገባ ቤቱን የንግድ ስፍራ ሲያደርጉት በማየቱ እንደተቆጣ ዛሬም በቤቱ ላይና ዘይትና ጨውን ውሃና ሌሎች ነገሮችን መነገጃ ላደረግነው በቁጣ ይመጣል ይፈርዳልም በማለት ነብይት ሰላም አመፀኞችን አውግዛለች። በመጽሐፍ ቅዱሳችን በዮሐንስ ራእይ ምዕራፍ 2 ቁጥር 18 ላይ እንደሚናገረው በትያጥሮን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ እንደ እሳት ነበልባል የሆኑ ዓይኖች፣ በእሳት ቀልጦ የነጠረ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንደዚህ ይላል፣ ስራህን፣ ፍቅርህን፣ እምነትህን፣ ትዕግስትህን፣ አገልግሎትህን አውቃለሁ። ደግሞ ከመጀመሪያ ስራህ ይልቅ ያሁኑ እንደሚበልጥም አውቃለሁ። ይሁን እንጂ የምነቅፍብህ ነገር አለኝ። ዳሩ ግን ነብይ ነኝ የምትለዋን ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታሰተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጧት፣ ከዝሙቷም ንስሐ እንድትገባ አልወደደችም ይላል በማለት በእግዚአብሔር ቃል ላይ ተመስርታ ችላ ማለታቸውንም አውግዛለች። ጸሎትና ጽድቅን ጌታ መምሰልን ቸል ብላችኋል። ክርስትና በራቁትነትና ሰውነትን በማሳየት አይደለም፣ የሚያሰናክለንም ነገር ማቆም አለብን በማለት በጥብቅም አውግዛ ተናግራለች። ሕይወትን በእግዚአብሔር ቃል ለማቀጣጠል በእግዚአብሔር ቃል እንሞላ። ጴጥሮስም መስጠምን ስላለመደ ሲሰጥም እንደ ጮኸ እናንተም ጩሁ፣ መስጠምንም አትልመዱ። ዝሙትንና ከክርስቶስ ሕይወት የሚያስወጣችሁን ወጣትነትን አትለማመዱ። ከለመዳችሁና ከሰጠማችሁ ግን አውሬው ይበላችኋል። ጴጥሮስ ሲጮህ እጁን ይዞ እንዳወጣው እጃችሁን ይዞ ያወጣችኋል። የውሸት ሕይወትና አገልግሎት ትታችሁ ጩሁ ስትልም በጥብቅ ከቸልተኝነትና ከኃጢአት ሕይወት በንስሐ ተመለሱ በማለት በኃጢአተኝነትና በመጠጥ በማጨስና በዝሙት ሕይወት ለሚመላለሱ ዘማሪዎችና ነቢያት ሁሉ በቁጣና ማስጠንቀቂያ አዘል በሆነ መልእክቷን ማስተላልፋለች።